አንጎራጓሪ፣ ምትሃተኛ፣ የመድረክ መሪ፣ የሙዚቃ መሳሪያ ተጫዋች፣ የውዝዋዜ አሰልጣኝ፣ የግጥምና ዜማ ደራሲ፣ የቴሌቪዥን የልጆች ፕሮግራም መስራችና ተረት አቅራቢ ናቸው። ጣፋጭ የሆነውን አንደበታቸውን ለዚያ ያለው የአባታዊ ምክራቸውን ባንክሮ ያልተከታተለ ብላቴና ማግኘት ዘበት ነው። በመልካም ስብዕና አስተማሪነታቸው ትውልድ የማይዘነጋቸው የጥበብ አርበኛ አርቲስት ተስፋዬ ሳህሉ አባባ ተስፋዬ።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በሉ በሉ፣ ቁጭ በሉ። ጎሽ እንደዚህ ነው። አንድ አባት ሲመጣ ብድግ ብሎ ጤና ይስጥልኝ አባባ ሰላምታውን ተቀብሎ የሚናገረውን በደንብ ማዳመጥ ነው። አዎ ልጆቼ፣ በሉ ቁጭ በሉ ልጆች፣ ቁጭ በሉ። ጎሽ ልጆቼ። አዎ አንተ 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 አትጋፋ ኮያት ተወዲህ በኩል በቃ ጸጥታ ጸጥታ። ልጆች አሁንም አጫውታችሁን በስነ ስርዓት እንድታዳምጡ እሺ፣ እንዳትረሱ። አዎ በሉ አዳምጡ።
ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ ልጆች። ተረት የአባቶች ተረት ማርና ወተት ነው የሚባለው። ስለዚህ ተረቶች በጣም ቆንጆዎች ናቸው። ሁልጊዜ ተረቴን ካዳመጣችሁ በኋላ በልባችሁ ሰሌዳ ውስጥ መጻፍ፣ አእምሮአችሁ ውስጥ ማስቀመጥ ገባችሁ? አዎ የአእምሮ ካዝና አለ።
በእውነቱ ጋሽ ተስፋዬ ሳህሉ ለእኔ ወንድሜም የጥበብ አባቴም ነው። ተስፋዬ ሳህሉ በእውነቱ ለኢትዮጵያ ሙዚቃና ቲያትር እድገት ከፍተኛውን አስተዋጽኦ አድርጓል። በእውነት በዛ መጠን ዋጋውን ያገኘ ሰው ነው ብዬ አላምንም።
በጣም የሚደንቅ ነገር ስለ አባባ ተስፋዬ ሰው የሚያውቀው ሁለት ነገር ነው ሲጠቃለል፣ አንድ ቲያትረኛ መሆናቸው፣ ሁለት የህፃናት ፕሮግራም አዘጋጅ እና የተረት አባት መሆናቸው ነው በአብዛኛው ህዝቡ የሚያውቀው። አሁን ግን የሰማነው ከ10 በላይ ሙያ
የሰጠው አስተዋጽኦ በብዙ ሚሊዮን እንቁ እንኳን አይገመትም። በገንዘብ አልናገረውም። በብዙ ሚሊዮን እንቁ የሚገመት አይደለም። ዋጋውንም ከፍላ አጨርሰውም። የኢትዮጵያ ሕዝብ እንዲሁ በውስጡ ይዞ ሲያመሰግነው ቢኖር ያን እንደ ዋጋ ሊቆጥረው ይገባል ባይ ነኝ እኔ። በአይነት የምትሰጠው ስጦታ የሱን ሙያ አይገልጸውም ባይ ነኝ።
በሙያው እኔ በመድረክ እሱን ይተካል ብለን እኛ የሙያ ሰዎች አሁን ይተካል የማንለው አንድ ሰው ቲያትረኛ ከሆነ በቲያትር ትተካዋለህ፣ ሙዚቀኛ ከሆነ በሙዚቀኛ ትተካዋለህ፣ ድምፃዊ ከሆነ በድምፃዊ። ጋሽ ተስፋዬ ግን ሁሉንም ነው የሚሰራው። ሁሉንም ነው፣ ይሄ ነው ብለህ የምትመርጠው ነገር የለም። ሁሉንም አሟልቶ ስለሚሰራ ለአቶ ተስፋዬ እኮ ይሄኛው ነው የሚሻለው፣ ይሄኛው ይቀዘቅዛል የምትለው ነገር የለም።
የአባባ ተስፋዬ የኪነ ጥበብ ጅማሮ የሚነሳው ገና ልጅ ሳሉ ነው። ቤተሰቦቻቸው እንዲሸልሉና እንዲፎክሩ መንገዱን ያሳዩአቸው ነበር። በተጨማሪም አርበኞች እንዴት ፎክረው እንዴት እንደሚገድሉ ጋሻ አመካከትና ጎራዴ አሰነዛዘሩን በትርኢት መልክ ከሚያቀርቡ በዘመኑ አጫዋቾች ተብለው ከሚታወቁ የኪነ ጥበቡ አስተላላፊዎች ስርስር እያሉ ሲመለከቱ ኖረዋል።
ኪነ ጥበብ እኮ ተሰጥኦ ነው የሚጠይቀው። ማለት የሚያምረውን ነገር ትይዛለህ፣ ለሰው የሚገባውን ነገር ትይዛለህ። ስለዚህ ትነግረዋለህ እና በቀልድ አስመስለህ ሳቅ ጨምረህ ስትናገር ኪነ ጥበብ ማለት ይሄ ነው። ያ ሰው በመሳቅ ያንን ንግግር አይረሳውም። ስለዚህ አይረሳውም። ወየ ጉድ እንዲህ አለ እኮ ያ ልጅ፣ እንዲህ አለ እኮ ያ ሰው፣ እንዲህ አለ እኮ ተስፋዬ እየተባልኩ ከዛ በኋላ ቲያትር ክፍል መጣሁ። ስመጣ ግን ሐረር ነበርኩ። ፈረንሳዮች ከጅቡቲ ይመጣሉ ብዙ ጊዜ እና ክረምት ሲሆን ሐረር ይቀመጣሉ። ያችን 2 ወር ያሳልፋል። ያኔ የሚሰሩት ብዙ ነገር አለ። ቲያትር ይሰራሉ። የሚቀልድ ይቀልዳል። የልጆች ነገር አለ። ያን ሁሉ እኔ ታዲያ አያለሁ። እነሱ አንዱ አንድ ነገር ሰርቶ ሲሄድ ዞር ካለ በኋላ ሲመለስ እስኪያየኝ ድረስ ያንን ነገር ሰራለሁ። አሁን በሳቅ እነሱ እንደገና ይስቃሉ። እና በዚህ አይነት ሆቴል ነው ደግሞ የልዑል መኮንን ሆቴል ነው የሚባለው። የድሮ የጣሊያኖች የሰሩት ነው። እና በዚህ አይነት ኪነ ጥበብን በደንብ ያስኳል። በቃ ሰው የሚወደውን ሁሉ ነገር ማድረግ ነው።
ገና በጨቅላ ዕድሜያቸው የተጸናወታቸው ኪናዊ ተሰጥኦ በውስጣቸው እየተቀጣጠለ ከቆየ በኋላ በ1937 ዓ.ም መገባደጃ ላይ ገንፍሎ ወጣ። እያክለፈለፈ ወደ መዲናችን አዲስ አበባ አመጣቸው።
አዲስ አበባ ታወጀ። ኪነ ጥበብ እንደዚህ የሚፈልግ ካለ ለቲያትር ብሎ አወጁ። አሁን ልዑል መኮንን ትንሽ ደብዳቤ ጻፉና ለአንተ አሁን ላወጅከው የሚያስፈልግህ ልጅ ነውና ይኸውልህ ልኬልሃለሁ ብለው አሉ። አዲስ አበባ ይዤ መጣሁ። ማዘጋጃ ቤት ገባሁ እና አስገቡኝ። ከልዑል መኮንን የተላኩ ነኝ ብዬ ስል ደነገጠ አጋፋሪው። ቶሎ ይዞኝ ገባ። ፊታውራሪ ዘውዴ ይባላሉ። ያንን ደብዳቤ ብድግ ብለው ተቀብለው ለጥ ብለው እጅ ነስተው ያንን አነበቡ። አዎ አዎ አሉ። ቤቶችም ተሰርተው ነበር። ለአስተማሪ መሴ ነርሲስ ይባላል። ለሱ አስረከቡ። ተስፋዬ ተሰማ የሚባል ነበር። እሱ ተቀበለኝ። ከዛ በኋላ በቃ ትሮምፔት ሆነ፣ ፒያኖ ሆነ፣ አኮርዲዮን ሆነ፣ ዘፈን ሆነ።
በአዲስ አበባ ማዘጋጃ ቤት በኪነ ጥበብ ክፍል ተመዝግበው ስልጠና መከታተል ጀመሩ። ሙዚቃ፣ ፈረንሳይኛና እንግሊዝኛ ቋንቋን አንግቦ የነበረው ትምህርቱ 11 ወራትን ፈጀባቸው። አሁን 1939 ዓ.ም ላይ ደርሰናል። የአባባ ተስፋዬ የኪነ ጥበብ ጉዞ መስመር የያዘበት ወቅት ነበር። ስልጠናቸውን በሚገባ አጠናቀው በ40 ብር ደሞዝ በቋሚነት ተቀጥረው ስራ ጀመሩ። በዚህም ክፍል በዋናነት ትራምፔት ተጫዋች በመሆን እንደ ተዋናይም እንደ ሙዚቀኛም እንደ አስተናጋጅም እንደ መድረክ አስተዋዋቂም በመሆን በሁለገብ አርቲስትነት ስራቸውን ቀጠሉ።
ሁሉንም ስለምጫወት ትሮምፔት መኮር፣ አሁን እሱንም ተው፣ ፒያኖ፣ አኮርዲዮን፣ በቃ ዋሽንት፣ ክራረኛን እጫወታለሁ ጥሩ አድርጌ። በተለይ ክራር በጣም ነው የምወደው፣ ጥሩ ነው የምጫወተው። እና እንዲህ እንዲህ እያልኩ ብሔራዊ ቲያትር በመሃል ይሰራ ነበር ለጃንሆይ ስጦታ ተብሎ። አሁን በመሃል ይሄ ቲያትር ቤት እስከሚሰራ ድረስ ልጆች ወደ ተስፋ ኮከብ ትምህርት ቤት ይሂዱ ተባለ። በዚህ መሃል ኮሪያ መጣ። አሁን እኔ ወደ ኮሪያ አኮርዲዮን ይዤ ሄድኩ። ኮሪያ ሄድኩኝ። ልጆቹ ተስፋ ኮከብ ሄዱ። እዛ አንድ ዓመት ተቀምጬ ስመጣ ገና አላለቀም። አሁንም ድጋሚ ሄድኩ ኮሪያ። እዛ ወታደር አጫዋች ሆንኩ። አንዳንድ የሚያስቅ ነገር ሁሉ መስራት ጀመርኩ። በቃ በዚህ ቀጠልኩ።
ለ8 ዓመታት ባሳለፉበት የማዘጋጃ ቤት ቆይታቸው በተለያዩ ቲያትሮች ላይ የተለያዩ ገጸ ባህሪያትን ወክለው ተውነዋል። በጊዜውም ሴት ተዋናያን ያልነበሩበት ዘመንም ስለነበር የሴት ገጸ ባህሪያትን ወክለው ይጫወቱ ነበር። ሴት ሆነው ከተወኑባቸው ቲያትሮች መካከል ታዲያ ጎንደሬው ገብረ ማርያም፣ ቴዎድሮስ፣ ንጹሕ ደም፣ መቀነቷን ትፍታና ጠላ ሻጭ የሚጠቀሱ ናቸው።
ኪነ ጥበባት ውስጥ ገብተው ሴት ሆነው ወንድ ሆነው መስራታቸው፣ ሴቶች ቲያትር ቤትን በማይደፍሩበት ጊዜ ሴትም ወንድም ሆነው በመስራታቸው ይሄ ለአሁኑ ትውልድ በተለይ እንዴት ነበረ የጥንቱ ስራ ብሎ ወደ ኋላ እንዲመልሳቸው ያደርጋል። ጠንካራ መንፈስ ሊሰጣቸውም ይችላል። ይሄ ምክንያቱም ይሄ ስራ ቀላል አይደለም እና የአሁኑ ትውልድ አሁን መስራታችን ነው ወይ ብሎ ራሳቸው እንዲጠይቁ ያደርጋቸዋል።
ጺሙን ሙልጭ አድርጎ ላጭቶ ሴት ሆኖ የሰራበት ዘመን ነው የተወራው።
የጎንደር ንግስት ሆኜ ነው። የብላታ ግርማቸው ተክለሐዋርያት ቲያትር ነበረ። እዛ ንግስቲቷን ሆኜ ነው የሰራሁት ያንን እና በጣም ከባድ ነበረ፣ ግን ልክ እንደሷ ሆኜ ሰራሁ እና በጣም ተገረሙ። በኋላ ጃንሆይ ሊሸልሙን ጥሩ አሉኝ። እኛ ወዲያው ወደ መድረክ ትርኢታችን ከጨረስን ውልቅልቅልቅልቅ አድርገን ቁምጣችን ለብሰን ነው የምንቀብ። ሁሉም ገብቷል። በኋላ ቢያዩ ሴት የለም። ጃንሆይ እንዴ የታለች ልጅቷ ጥሯት እንጂ አሉ። ልዑል መኮንን ሳቅ አሉና ይሄ ነው እኮ አሉ። በቃ ያኔ ወርቅ ሰጡኝ። የጃንሆይ የእቴጌና የእሳቸውን ወርቅ ና ና አሉና በጣም ተገረሙ። እንዴት ተሳካልህ አሉ። ዙሪያውን እንደዚህ ነው አልኳቸው።
ጊዜያት በተተካኩ ቁጥር የአባባ ተስፋዬ ኪናዊ ክህሎት እየዳበረ መጣ። በ1948 ዓ.ም የብሔራዊ ቲያትር ቤት ተከፈተ። በዚህ ጊዜም አባባ ተስፋዬም ወደዚህ መጥተው በርካታ የመድረክ ቲያትሮች ላይ ከመተወናቸው ባሻገር ጥሩ የመድረክ አስተዋዋቂ ሆነው ሰርተዋል። በዚህ ሳያበቁ የቲያትር ቤት የዘመናዊ ዳንስ ክፍል ኃላፊና አሰልጣኝ ሆነው አገልግለዋል።
ሁለገብ አርቲስት ናቸው። ሁለገብ አርቲስት ሲባል ያው አንደኛ ዘፋኝ ናቸው። የቲያትር ተዋናይ ናቸው። የሙዚቃ ተጫዋች ናቸው። በርካታ የሙዚቃ መሳሪያ መጫወት ይችላሉ።
ለኢትዮጵያ የኪነ ጥበብ እንትን የአስር ሰዎች ሙያ የያዘ ሰው ነው።
በሁሉ ፈርጅ የተሟላለት የተዋጣለት የዚህ ሙያ ፈርጥ ነው።
ሁለገብ አርቲስት ተስፋዬ ሳህሉ በብሔራዊ ቲያትር ቆይታቸው በርካታ ቲያትሮች ላይ በተዋናይነት የተሳተፉ ሲሆን ለአብነት ያክልም ሆቴሎ፣ አምሌት፣ ሀሁ በስድስት ወር፣ እናት ዓለም ጠኑ፣ የበጋ ሌሊት፣ ተሐድሶ፣ ፍልሚያ ይገኙበታል።
በኢትዮጵያ ብሔራዊ ቲያትር እኔ ከተቀጠርኩበት ከ42 ጡረታ እስከወጣበት እኔም እስከወጣበት ድረስ አንድም ቀን ከመድረክ ሳንለያይ አብረን ሰርተናል። ጋሽ ተስፋዬ ሰለቸኝ አመመኝ ብሎ አንድ ቀን መድረክ ዘግቶ አያውቅም። እንዲህ አይነት የተቀደሰ ለጥበብ ሕይወቱን የሰጠ ታላቅ አርቲስት እኔ በሕይወቴ ውስጥ አይቼ አላውቅም።
ስለዚህ እኚህ ሰው ለኪነ ጥበቡ ያበረከቱት አስተዋጽኦ እንግዲህ በጣም ከፍተኛ ነው። ያው ማለት ምትክ የማይገኝላቸው ተዋናይም ማለት ይቻላል። አባተ መኩሪያ ሳናግረው የታወቀ ዳይሬክተር ነው ታውቃለህ፣ አባተ መኩሪያ። እሱን ባናገርኩበት ወቅት ብሔራዊ ቲያትር ከገጠሙኝ ተዋናዮች እንደ አባባ ተስፋዬ አይነት ተዋናይ ሁሉንም የሚጫወት የኮሜዲንም የትራጀዲንም የሁሉንም ገጸ ባህሪያት ተላብሰው የሚጫወት ተዋናይ አላየሁም ነው ያሉት።
በ48 ዓመተ ምህረት ብሔራዊ ቲያትር ሲከፈት መርቀን ከፈትን። አሁን እዛ አስተዋዋቂ ሆንኩ፣ አስቂኝ ሆንኩ፣ ሁሉን ነገር ሰራ ጀመር እና ቲያትር በጣም ነበር የምሰራው። ጠጋዬ ገብረ መድኅን የሚባል ኦቴሎን ያጎ ሆኜ ነው የሰራው። አረመኔ ሰው ነበር ይሄ ያጎ። ሚስቱን እንዲገላት ኦቴሎ ሳሳብቅ ምን ሲል እንደዚህ ተንኮለኛ ሰው ነበር። ልክ እሱን ተመስዬ ሰራሁ። በኋላ አንድ ሰዎች ይሄ አረመኔ ሊገለኝም የሞከረ ሰው ነበር። ልክ መስዬ ነው የምሰራው እና እንደዚህ እንደዚህ እየሰራሁ ብዙ አመት ቆየሁ።
ከቲያትር ሙያቸው በተጨማሪም ድምፃዊም ነበሩ። በብሔራዊ ቲያትር ቤት ሳሉ የተወሰኑ ዘፈኖችንም ሰርተዋል። በዘፈኖቻቸው ስለ ማህበራዊ ግንኙነት፣ ስለ መንግስት አስተዳደር፣ ስለ ተፈጥሮ፣ ስለ አየር ንብረት፣ ስለ ኢኮኖሚ፣ ስለ ስነ ምግባርና የሞራል የበላይነት ጉዳይ አጥብቆ አንስተዋል። ዘፈኖቻቸው ዓለም አቀፋዊ ጭብጥን የያዙ በመሆናቸው በየትኛውም ትውልድ ሊደመጡ የሚችሉ የታሪክ ምሳሌ ናቸው።
ግጥም ሁሉ አለው። መራዊ ስጦት ግጥም አለው። እነ ጌታቸው አሉ። ግጥም ብቻ ይገኛል። ዘፈን ይሉኛል፣ መዝፈን ነው። እኔም ኮሪያ ብዙ ግጥሞችን ዘፍኛለሁ፣ አስደስታቸው። ድሮ ሁሉም የመጣውን ግጥም ነበር የምትገጥመው። ይሄን ያህል ችግር አልነበረም። እና አንቻለም
ባህር ውቅያኖስ በረሃ ጫካንም አቋርጦኝ የሚሄድ ፍጡር አይገኝም እያል ዘዴ ፈጥረሽ ህዝቡ ቢሳነፍም አንቻለም በክፋትሽ ሆሄ ታጠርሽው አንቻለም በድንቁርና ተውጠሽ ነበር በጉም መድኃኒቱን አገኙልሽ ሊቃውንቱም አንቻለም።
ሰው ሆይ ስማ፣ ጨረቃ በሰው እጅ፣ ጨረቃ በሰው እጅ አሁን የመራዊ ስጦት ነው።
ብሔራዊ ቲያትር ውስጥ ሙዚቃ ለማቅረብ በምንቀርብበት ጊዜ ተስፋዬ ሳህሉ መድረክ ውስጥ ከሌለ ፈጽሞ ትርኢታችን የተሟላ ነው ብዬ በፍጹም አላምንም። ስጋቴ ነበረብኝ እና ምክንያቱም ተስፋዬ መድረክ ገብቶ አንዴ ሁሉን ነገር ማሳመን የሚችል ሰው ነው። እግዚአብሔር የጥበብን ጸጋ ሰጥቶታል።
አባባ ተስፋዬ የታወቁ ምትሃተኛም ናቸው። ይህንንም በተለያዩ መድረኮች በማሳየት አድናቆትን ማትረፍ ችለዋል።
ጉድ ነው። ይህንን ለኔው ይሆን ጌቶቹ ይህን ብላው ማለቷ ይሆን?
ምን ሆንክ ጋሽ ተስፋዬ? ምንድን ነው? ምን ጉድ ነው? ምንድን ነው ጋሽ ተስፋዬ? ምን ሆንክ?
ምን አውቃለሁኝ። እሷኑ ሳስብ ድንገት ጎረሬ ላይ ውትፍ አለ። የጻፈችው ወረቀት ነው መሰለኝ እንዲህ አደረገኝ። ይኸውልህ።
ምን የሚያሳዝን ነገር ነው። ትመጣለች ብዬ
ከውጭ መጣ፣ እስራኤላዊ ነው። አንድ ነገር መተው ፈልጋለሁ ለኢትዮጵያውያን actor አለ። ያንን መረጠ። 70 actor ኦች ነን። ሁሉንም በመምረጫው መረጠ እና ይሄ ነው አለና እኔን አቀረበኝ። በኋላ እሳቸው አይ የምች መድኃኒት እንኳን ይደበቃል፣ ይሄ ትልቅ ነገር ነውና ልብ አድርግ አሉኝ። በቃ እና ሚስጥሮቹን አሁን እናንተ በቲያትር በፊልም ሁሉ ታዩታል አይደል? ያን ሁሉ ፈረንጅ አሁን actor ሲመጣ ብሔራዊ ቲያትር ይሄን ነገር የሚጫወት አለ እንዴ ይላሉ። አለ ሲሏቸው በጣም ይጠነቀቃሉ ሚስጥሩን ለመደበቅ። እና እስቲ የምታውቀውን አምጣ እኛ እንለውጥህ ይሉኛል። ይሄ የለም የኔ ተሰጥኦ ነው እንደዚህ ነው ብዬ ይገረማሉ። እና ያጡታል። አዲስ ነገር ነው። ትልቅ አርቲስት ነው ያስተማረኝ። ስለዚህ ለማንም የሚተላለፍ አይደለም። ለልጅህ በቃ ሌላ ነገር የለም።
ከ10 በላይ ልዩ ልዩ ትሪኮችን ያሳዩ እንደነበረ።
የአስማት ትርኢት ማክስ ደባሪ ከሚለው አጥንቶ ከፍተኛውን ኢትዮጵያ ውስጥ ብቻ አሁን እሱ ሲያቆም ሁሉ ነገር ሁሉ ቆሟል። ይህ ጥበብ ከፍተኛ እድገት በኢትዮጵያ ውስጥ የመጀመሪያ ሰው ነበረ።
አይቻልም አንቺ እንዳትርቅ ምሕረትና እምነት ተጣምረው ይኑሩ በልባቸው ጽላት። እንግዲህ ለሰው ልጅ ፍቅርን አውርጂለት። አንቺ ዓለም እንግዲህ አትኩሪብን፣ አትንደላቀቂብን። ሊቃውንቶች ብዙ አሉን፣ ሊቃውንቶች ብዙ አሉን፣ ሊቃውንቶች ብዙ አሉን። አዎ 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 ብዙ አሉን።
የአርቲስት ተስፋዬ ሳህሉ ጥበባዊ ፋይዳ በዚህ ብቻ አይገታም። የተለያዩ የባህልና ዘመናዊ ሙዚቃ መሳሪያዎችን በመጫወት ዝናን ተቀዳጅተዋል።
ክራር ተጫዋች ነው፣ ትራምፔት ተጫዋች ነው፣ አኮርዲዮን ተጫዋች ነው።
በሀገራችንም ክራር፣ ማሲንቆ፣ በገና፣ ዋሽንትን ጨምሮ ሁሉንም መጫወት ይችላሉ፣ የምናውቃቸውም ማለት ነው። ከዛ በተጨማሪም ከውጭ ደግሞ ትራምፔት፣ ትሮምቦን የመሳሰሉ አኮርዲዮን የመሳሰሉ የሙዚቃ መሳሪያዎችን የሚጫወቱ ሰው ናቸው።
ሁሉንም ስለምጫወት ትሮምፔት መኮር፣ አሁን እሱንም ተው፣ ፒያኖ፣ አኮርዲዮን፣ በቃ ዋሽንት፣ ክራረኛን እጫወታለሁ ጥሩ አድርጌ። በተለይ ክራር በጣም ነው የምወደው፣ ጥሩ ነው የምጫወተው።
ለ41 ዓመታት በቴሌቪዥን መስኮት ብቅ እያሉ ትውልድን አንጸዋል፣ ስብዕና ቀርጸዋል። በካሜራ ትውስታ ላይ የቀሩት ምስሎቻቸው ተሻግረው አንዳች አንድምታን አበርክተዋል። ተረቶቻቸው እንደ ወይን እያደሩ ጣፍጠው እንደ ማር ለዘላለም ሲላሱ ይኖራሉ።
ትህትናን ያስተማሩ አባት ናቸው። አትስረቅ፣ አታመንዝር ከሚለው ጀምሮ ሲያስተምሩ ስለ ችግኝ ተከላ፣ ስለ ክትባት አስፈላጊ፣ ስለ ጤና፣ ስለ እጅ መታጣጠብ፣ ስለ አካባቢ፣ ስለ ወንድማማችነት፣ ስለ እናት ክብር፣ ስለ አባት ወዳጅነት አባባ ተስፋዬ በታሪካቸው በልጆች ላይ ያልተናገሩት ርዕስ የለም፣ ምንም ሳይከፈላቸው። እኔ ልንገር፣ አባባ ተስፋዬ 200 ብር ነበር ደሞዛቸው ቴሌቪዥን ሲያቀርቡ። በ200 ብር እንደውም 75 ብር ነበረ። 200 ብር ከብዙ ዓመት በኋላ ሆነ 200 ብር ነበረ። ገንዘቡን አስበው አያውቁም። ልጆችን ማስተማራቸው፣ ቤተሰብን መምከራቸው፣ አገራቸውን ልጆችና ወላጆች ስለ ሀገራቸው እንዲያስቡ እንዲጨነቁ ያደረጉ አባት ናቸው።
ከጡረታ ከወጡ በኋላ ደግሞ ልጆች ልጆች የዛሬ አበባዎች የነገ ፍሬዎች እያሉ የእኛ ልጆች ሁሉ እንዳውም የኢትዮጵያ ብዙኃን ሕዝብ ልጆች ያደጉበት ነው ሙያቸው ማለት ነው። እኚህ ሰውዬ ሙያቸው እኔ እንጃ ምዕራፍ አለው ብዬ ምዕራፍ አልሰጠውም።
ደርሳ ሰውየው የፈለገበት ጋር ደርሳ ሸጦ በዚህ አይነት እሱም ጥሩ አድርጎ እየቀለበ አህያው ጥሩ እየሆነች ነገሩን ሁሉ ካልደረሰበት አንድ ነገር ሰው ምንም ሊቀጣ አይችልም። ሰጥ ላጥ ብላ ስራዋን ጀመረች ይባላል። እና ልጆች ይሄ ምክንያት አለው። ልጆች ማንም አሁን ተማሪዎች የሚሰጠው ትምህርት ፈተና ይሰጣል። ስለዚህ ማጥናት ያቅታቸውና አንዳንድ ልጆች አይ ነገ አጠናዋለሁ፣ ማታ አጠናዋለሁ፣ ተነገ ወዲያ አጠናዋለሁ፣ ኧረ ያለታ ደግሞ ምን ይከብዳል፣ ይሄ ቀላል ነው።
የፍቅር ሰላምታ የረጩት እጆቻቸው በእርጅና ቢሸበቡም በጥበባዊ ለዛ የተካነው ሰውነታቸው ድካም ቢጫጫነው የማይደበዝዝ ስራቸው በጥበብ ገመድ አስረው ባጠመቋቸው ልጆቻቸው አጋፋሪነት ሲዘከር ይኖራል።
ጋሽ ተስፋዬ ለትውልድ ሁሉ ምሳሌ ናቸው፣ አርአያ ናቸው። ለዛሬ ዝክር የበቁት ብዙ መራራና ውስብስብ ችግሮችን አልፈው እዚህ እንደደረሱ ጥናቱ ያስረዳል። እኛም ከእሳቸው ጋር በነበረን ቆይታ በብዛት እናውቃለን። ይህ የሚያስተምረን ማንኛውም በደስታ የሚገኝ ነገር ሳይኖር ሁሉም ነገር በችግር አልፎ ውጤት ለማስመዝገብ የሚያበቃ መሆኑን የሚያስገነዝብና ወጣቱ ከዚህ ብዙ ነገሮችን የሚማር መሆኑን የሚገልጽ ነው።
ተሰውራ የምትኖር እንደ መስቀል ወፍ ስትውረገረግ ቆንጆ ልጅ ባጠገቤ ስታልፍ ልቤ ተነካላችኋ ዋልኩኝ ስክለ ፈለፍ ጠጉሮቿ፣ ጉንጮቿ፣ አይኖቿ፣ አይ ጥርሶቿ አጎጠጎጤዋም ባለባበስ ተገንዛ ጥላዋ ግን የለም።
ወዳጅ ዘመዶቻቸው የሙያ አጋሮቻቸው በተገኙበት በኢትዮጵያ ብሔራዊ ባህል ማዕከል በተደገሰ መርሃ ግብር የሕይወት ውጣ ውረዳቸው ከኪነ ጥበብ ስራዎቻቸው ጋር ተዋስተው ቀረቡ።
በቃ ብሔራዊ ቲያትር ሰው ወጣለት ብዬ ሳመሰግን ሰክረው ሲወላገዱ አይና አየሁና አዘንኩ። አየህ፣ በቲያትር ውስጥ የሚመለከትህ ሰው በመንገድና በየመንደሩ ሰክረህ ካየህ ይንቅሃል። እጭ ደግሞ ከዚህ ከሰካራም ምን ልሰማ ነው? በተዋናይነት ከተሳተፉባቸው ቲያትሮች መካከል ዳዊትና ኦሪዮን፣ ስነ ስቅለት፣ አኒባል፣ ሚስጥረ ቅዳሴ፣ ንግስተ ሳባ፣ ቴዎድሮስ፣ አልሞትኩም ብዬ አልዋሽም አልዋሽም፣ አሉላ አባ ነጋ፣ አቡነ ጴጥሮስ፣ አስቴር፣ ጎንደሬው ገብረ ማርያም፣ ኤዲፐስ ንጉሥ፣ ኦቴሎ፣ የበጋ ሌሊት ህልሞች፣ ሐምሌት፣ ማንም ሰው፣ የከርሞ ሰው፣ ሀሁ በስድስት ወር፣ እናት ዓለም ጠኑ፣ የአዛውንቶች ክበብ፣ ለአገር መሞት፣ የደም ድምፅ፣ ማን አለብኝ፣ የገበሬው ልጆች፣ ጮሌ፣ ብጥልህስ፣ ይሄ የራሳቸው ስራ ነው። ሰላም በምድር፣ ደህና ሁኚ አራዳ፣ ቦልፖኔ፣ አስቀያሚ ልጃገረድ፣ መንጠቆ፣ ጸረ ኮሎኒያሊስት፣ ወንድሜ እናቴና እህቴ፣ ተሃድሶ፣ ፍልሚያ፣ መልእክተ ወዛደር፣ ሞረሽ፣ ዋናው ተቆጣጣሪ፣ ፍርዱን ለእናንተ፣ ቂመኛው ባህታዊ፣ ትግላችን፣ ደማችን፣ ውጦ ቁልጭና ጉርስ፣ የልብ ጽጌረዳ፣ የድል አጥቢያ አርበኛ፣ ክትፎና መንጠቆ፣ እኝ ብዬ መጣው፣ የሺ፣ ያስቀመጡት ወንደላጤ፣ ባሻ በዘመኑ፣ ሊር ነጋሲ፣ ማክቤዝ፣ አንድ ዓመት ከአንድ ቀን፣ ላቀችና ድስቷ፣ አባትና ልጅ፣ ሻጥር በየፈርጁ፣ ያልተከፈለ ዕዳ፣ ራስ መኮንን፣ ጫማህን እጠብ የሚሉ ይገኙበታል።
መላው መድረክ በአንድ ድምፅ ስለሳቸው መሰከረ። በቃ እሳቸው የኪናዊ ውበት ጌጥ፣ የሥነ ምግባር አለኝታ፣ የክብር ካባ ደራቢ የሆኑ እንቁ አርቲስት ናቸው ሲሉ በጠንካራ ጭብጨባ ገለጹ።
በእውነት ነው የምለው፣ ሰው ይሄን ያክል ታሪክ ይኖረዋል? ጋሽ ተስፋዬ እኛም ሰርተናል እኮ ሰርተናል። ግን እንዲህ በየአይነቱ ከሐኪም እስከ waiters ነት ማለት እስከ አስተናጋጅነት፣ ከዛ ወደ ባህል ተጫዋችነት፣ ከዛ ሙዚቀኛ፣ ከዛ ደግሞ የልጆች አስተማሪ፣ ስነ ምግባር በትምህርት ቤት ግብረገብነት ስለማንማር ነው አሁንም ልጆቻችን በላአተው ያሉትና የጋሽ ተስፋዬን ስራ ምንም ጊዜ መርሳት የለብንም። ለዚህ ለሰበሰበን የባህል ማዕከል ምስጋናዬን አቀርባለሁ። ጠቅላላ ለጋሽ ተስፋዬ አክብሮት ተነስቼ እጅ ነሳለሁ።
አሁን የሙያ ሰው እየተከበረ ነው ያለው። የራሱን ታሪክ በቁሙ ቁጭ ብሎ ማዳመጡ ከአሁን በኋላ ቤተክርስቲያን በትምህርት ዝም ብሎ ቢቀብሩ ይሻላል።
አባባ ተስፋዬ በጣም እንግዲህ እስካሁን ድረስ የሰሩትን ስራ ሁሉ አይተናል። ስለዚህ አባባ ተስፋዬ እስከ ዛሬ ድረስ ዶክትሬት የሚያሰጥ ምንም አይነት ስራ አላሟሉም ወይ ነው። ይሄ የሰሩት ስራ ዶክትሬት አያሰጣቸውም ወይ?
በጣም የምወዳቸው አባት ናቸው። በእሳቸው ተረት በጣም ነበር የምመሰጠው። ተረት ከጀመሩ እነሳ ነበር። ደህና ዋላችሁ ሲሉ እኔ ብድግ እላለሁ። ቁጭ በሉ ቁጭ በሉ ሲሉ እቀመጥ ነበር። እዛ ጊዜ ተረታቸውን በምሰማ ጊዜና በጣም ልቤ ውስጥ በጣም ልዩ ቦታ ነው።
የነገ ማንነታችን የሚያበስረው ጥበባችን የከያኔዎቻችን ሸክም ነው። ወደድንም ጠላንም የእኛነታችን ጠቋሚ የሆኑትን ሙያተኞች ውለታ ዕዳ ከፋዮች ነን። ክብር ለኪነ ጥበብ፣ ውዳሴ ለከያንያን።
ምን ውስጥ ገባች ይባላል። እሺ ምን አይነት ጉድ ነው እናንተው! ወይም ጥሎሽ እኮ ነው እንዲ ጉድ እኮ ነው እንዴ!
በዝክራቸው ማግስት ማህበራዊ ድረ ገጾች ባልተረጋገጠ መረጃ የሞታቸውን ዜና ተቀባበሉት። የተዛባው መረጃ መላውን ኢትዮጵያዊ አንገት አስደፋ። የአዲስ ቴሌቪዥን የካሜራ መነጽር የጥበቡን ጀግና ምስለ ገጽ አስቀርተው እውነታውን አበሰሩ። እጆቻቸውን ከፍ አድርገው ወደ ሰማይ አጋጠው በቅጽበት አባታዊ ድምፃቸው የመልካም ምኞት ቃላቸውን አስተጋባ። ዛሬም አንደበታቸው ፍቅር፣ መተሳሰብ፣ አንድነት እያለ አወደሰ።
ሁሉ ሰላም ነገር ጤና ነገር መናገር ነው።
ምንም ሌላ ነገር የለም። ይህ ዓለም ኃላፊ ነው፣ አንተም ኃላፊ ነህ። ስለዚህ ጥሩ ነገር መናገር።